ቤተሰቦች
ስማኝ አንተ ግን
ዛሬ እንግዲህ ወንድምየው ኤፍሬም እንግዲህ ብሩኬ ላይ እምቧ ብሎበታል ማለት ነው።
የተፈጠረ ነገር አይደለም። መጀመሪያ ማስቆም የምችለው ነገር ነበር፣ በዚህ ደረጃም ከመድረሳችሁ በፊት ማለት ነው።
አልገባኝም።
ስለ ሀይሚና አንተ ቪዲዮ ትሰራላችሁ አይደል? አያለው ብዙ ቪዲዮም ሰርታችኋል። አውራ ብሩክ።
እሺ ቆይ አታስጨንቃት እሷን ይፋ።
እኔ ዛሬ መጨረሻ ነገር ስለ አስጨነቅኳትም አላስጨነቅኳትም ማለት ነው። ዛሬ የመጨረሻ ነው።
እሺ እሺ ስማኝ አንዴ።
የመጨረሻ እሺ ልስማ።
እኔ ምንም አላጠፋሁም አይደለ?
እንዴ?
ጓደኛ የለም እንዴ አንተ?
ይኸውልሽ አንዴ ስማኛ ብሩክ፣ እቺ ልጅ ማለት ነው በጣም በጣም መወዳትና ምሳሳላት እና እኔ አንድ ብሩክ በቃ እኔ ስለ አንተ አሁን ስለ አንተ ጉዳይ አይደለም። እኔ አሁን የፈለግኩት ባህሪ ላሳይ ጉዳይ በቃ ምን አገባህ?
ለምን ትነካታለህ?
እህቴ አይደለች እንደ አንተ ምን አገባህ?
1 ሚሊዮን ጊዜ ትሁን አልልም።
እሺ ምን አገባህ?
ትጣላኛለህ ከእኔ ጋር።
እንጣላ ክፍል እንጣላ እንጣላ።
በስነ ስርዓት እንደ ትልቅ ሰው
ኧረ ትልቅ ሰው ከፈለገ ህፃንም ሁን ከፈለገ አይመለከተኝም።
የሌለ ባህሪን አታሳይ።
ከፈለገ
ስነ ስርዓት ያዝ
ማለት ነው። ያው ቡታጅራ እሄዳለሁ እንጂ እኔ ካንተ ጋር አልቀመጥም፣ አንተ ወንድሜ አይደለም ብላ በቃ በጣም ነበር የተናደደችው። በጣም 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 እንግዲህ ንዴቷን ማናችንም አይተነዋል። እንግዲህ እሱም ተናዶ በቃ አንቺና እኔ እንደዋወራለን በይቸው ብሏት ነበር ሄደው።
ሰላም ውድ ቤተሰቦች ደህና ናችሁ? ከኔ ጋር
ብሩኬም በጣም
እንግዲህ ዛሬ ያው በእነ እንትና ነው የመጣሁት፣ በነ ብሩኬና በነ ኤፍሬም በነ ሀይሚ ማለት ነው። ዛሬ እንግዲህ ሀይሚ ብሩኬን ተለያይ ተብላ፣ እሷ ግን እናቴ ብሩኬን ከማጣ የሆቴል ልጣ ብላ ቁጭ ብላለች ማለት ነው። ብሩኬን ተማጣ ብላ በቃ በብሩኬ ማንም ሊመጣብኝ አይችልም፣ ማንም ብሩኬን ከብሩኬ ጋር እኩል ሊሆን አይችልም ብላ በቃ እንትን ብላለች። ዛሬ prank አድርጓቸዋል ማለት ነው። ወንድምየው ዛሬ ኤፍሬም prank አድርጓቸዋል። ወይ እውነትማ ቢሆን በስመ አብ አበዱ እኮ ሁለቱም በቃ ተናደዋል ተናደዋል። እንግዲህ ሀይሚ አንተ ቅርብኝ፣ ቀጥታው ወደ ቤተሰቦች እሄዳለሁ ነው ያለችው። ቀጥታው ወደ ቤተሰቦች እሄዳለሁ እንጂ ብሩኬን አጥቼ መኖር አልችልም፣ አንተ ትቀራለህ እንጂ ብሩኬ አይቀርም ብለዋለች። ብሩኬ አይቀርም፣ አንተ ግን ልትቀር ትችላለህ ብላ አው ብላው ትታው ሄደች ማለት ነው። ያው እንግዲህ ጨክኖ አልጨከነም መልሶ prank ነው ብሎ መልሷታል። ግን እሷ በስማም እንዴት እንደሆነች የሰው ልጅ ግን እንደዚህ ይሆናል። በስማም በጣም ነው እንትን ያለችው፣ በጣም ነው ምንድን ነበር የሚባለው? በጣም ነበር የተናደደችው። በጣም ተናዳለች። በጣም በቃ ከምነግራችሁ በላይ እንግዲህ በጣም ተናዳ በጣም ተበሳጭታ ነበረ። ያው ብስጭቷም እንግዲህ ትክክል ነች ብዬ ነው የምለው። መቼም አንዴ ከምትወድ ሰው ጋር እንደዚህ ድንገት እንደዚህ መተው እንትን ሲሉባችሁ ለምን ብላችሁ መጠየቃችሁ ስለማይቀር ማለት ነው። እንግዲህ እሷም ለምን ብላ ነው የጠየቀችው በመጀመሪያ ያው እሱ አያስፈልግም፣ አግባብ አይደለም፣ ይነካካሻል፣ ያሻሽሻል፣ እንደዚህ ያደርግሻል፣ አልወደድኩትም፣ እኔ የምወድሽ እህቴ ነኝ እሺ ብሏታል። አንተ የምትወደኝ ከሆነ በእኔ ህይወት ላይ አትግባቢ ብለዋለች። ያው እንግዲህ ቢሆንም ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። እና እንግዲህ ፍቅር ፍቅር ነው፣ መውደድ መውደድ ነው ብሏል። አንዳንዴ ምንም ታፈቀር ቤተሰቡ እንኳን ወንድም ቀርቶ አባትና እናት ቢመጣ ጉዳያችን አይደለም ማለት ነው። ያው እሷም እንግዲህ ፍቅሯን አሳይታለች ለብሩኬ፣ እሱም አትንካት የመንካት መብት የለህም እያለ ነው እንትን ሲል የነበረው ብሩኬም እንዴት እንደሚወዳት አሳይቷል። ሀይሚዬም እንግዲህ ብሩኬን እንዴት እንደምትወደው አሳይታናለች ማለት ነው። ፍቅራችሁን በዚሁ ያጽናላችሁ ብለናል። እንግዲህ ከመሀላችሁ የሚገባ ሰይጣን ይመልስላችሁ ማለት ነው። በጣም ነው ግን ኧረ በስመ አብ እንዴት እንዳደረጋችሁ ማለት የሆነ አንተ ምንድን ነው እንደወጣ ታስብ እንጂ ሲለው ይህንን ተው ምናምን እያለ ብሩኬ እንግዲህ ሲለማመጠው ነበር። እሱ ግን አልሰማውም። እንደሌላ በቃ ሊመታ ሲል ግን አላስመታውም ብሎታል። በጣም በሚገርም ሁኔታ ማለት ነው። በገዛ እህቴ ምን አገባህ ምን አገባህ እያለው ነበረ። እንግዲህ አንዳንዴ ፍቅር ፍቅር ነው ብሏል እና ግን ያው ጎበዝ ነው ብዬ ነው የማስበው። ትዕግስተኛ ነው፣ ትዕግስተኛ ነው ብሩኬ ማለት ነው። እግዚአብሔርን ትዕግስቱን ግን በዚህ ያደነኩለት ማለት ከአንተ ጋር እንድትሆን አልፈልግም፣ ከአንተ ጋር እንደዚህ ልትሆን አልፈልግም፣ ጥቁሯን ልትነካካት አትችልም ምናምን እያለ ያው ሁሉ ሲያወርድበት እሱ ግን በቃ ለእህትህ አስብ ነው የሚለውና የሰው ልጅ ትዕግስት አስፈላጊ ነው ብዬ ነው የማስበው። እና በጣም ነው እንትኑ ትዕግስቱ ያስደሰተኝ ማለት ነው። ሀይሚም እንግዲህ ለፍቅር ስትል ብዙ መስዋዕትነት ልኮንለት ነበረ። አልፈልግም፣ አንተን አልፈልግም፣ እንደውም ቡታጅራ ነው የምሄደው ብላ ተነስታ ነበረ ማለት ነው። ያው እንግዲህ አልሄደችም፣ ፍራንክ መሆኑ ተረጋግጦላታል ማለት ነው። እንግዲህ ተመልሳለች።